ቀዳሚና ተከታይ ሁለት ግዙፍ የዓለማችን ምጣኔ ሀብት ባለቤቶች በሩቅ ምስራቅ ተፋጠዋል። ሰላማዊ ውቅያኖስ የሚያዋስናት አሜሪካም ሰላም በጠፋባቸው ቦታዎች ስሟ እየተነሳ ነው። በአውሮፓ ምስራቅ ከፑቲን የተፋጠጡት ጆ ባይደን ጃፓንን ሲረግጡም ቻይናን ያስኮረፈን ነገር በቶኪዮ ተናግረዋል። ከፉሚዮ ኪሺዳ ጋር ለቃለ መጠይቅ ሲሰየሙ ከጋዜጠኛ ለተወረወረላቸው ጥያቄ ዋይት ሀውስ ሌላ ማስተባበያ እንዲሰጥ ያስገደደ ምላሽ ሰጥተዋል። ቻይና ታይዋን ላይ ጥቃት ብትከፍት አሜሪካም ወታደራዊ ምላሽ ትሰጣለች ተብለው የተጠየቁት ባይደን አዎ ሲሉ መልሰዋል። ባይደን ቤጂንግን የሚያስቆጣ ምላሽ ሰጥተዋል። ቻይናም አሜሪካ በታይዋን ጉዳይ በእሳት እየተጫወተች ነው ብላለች። በቻይና መንግስት ምክር ቤት የታይዋን ጉዳይ ቢሮ ቃል አቀባይ ዡ ፌንግላይን አሜሪካ ቻይናን ለመያዝ የታይዋንን ካርድ መዛለች፣ ግን ትጎዳለች ብለዋል። አንድ ቻይና የረዥም ጊዜ የቤጂንግ አቋም ነው። በሁለት አስተዳደር ውስጥ ያሉ መንግስታትን ያፋጠጠም በደቡብ ምስራቅ ቻይናም 70 ዓመታትን የተሻገረ ትንቅንቅ አለ። እንደ አውሮፓውያን አቆጣጠር 1949 ኮሚኒስት ቻይና ሀገሪቱን ሲመራ የነበረውን ናሽናሊስት የቻይና መንግስትን ሲያሸንፍ ተሸናፊው ቡድን ወደ አሁኗ ደሴት ሀገር ታይዋን ተጉዞ የቻይና ሪፐብሊክን መሰረተም። በቻይና የሚጠራው መንግስት ይህ ነበረ። ዋና መቀመጫው ደግሞ ታይፔ ነች። በቤጂንግ ያለው መንግስት አንድ ቻይና ሲል ታይዋን ሌላ ሀገር ሳትሆን የኔ አካል ናት እያለ ነው። እንደ አውሮፓውያን አቆጣጠር 1979 አሜሪካም የአንድ ቻይና መርህን ተቀብላም ተስማምታለች። በእርግጥ የአንድ ቻይና ፖሊሲ ላይ አሜሪካ እንደምትስማማ ባይደንም ተናግረዋል። በኃይል ከሆነ ግን ትክክል አይሆንም ባይ ናቸው። ዢንዋ ላይ በወጣ ዘገባም ቻይናም ከአሜሪካ ጋር ያላት ግንኙነት ዋናው አካል አንድ ቻይና ላይ ያለ መተማመን ነው ይላል። 181 ሀገራት የአንድ ቻይናን መርህ በመቀበል ዲፕሎማሲያዊ ግንኙነት መስርተዋል ትላለች ቻይና። በሌላ በኩል አሜሪካ ለታይዋን በግዢ የምታቀርበው ወታደራዊ መሳሪያም በቁጥርም በጥራትም እየጨመረ ነው ስትል ቻይና ትወቅሳለች። የሩሲያም ዜና አገልግሎት የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢንን ጠቅሶ እንደዘገበው ዋሽንግተን ወደ ታይፔ የላከችው የጦር መሳሪያ 70 ቢሊዮን ዶላርን የተሻገረ ነው። ይህም አሜሪካ ለታይዋን የምትሸጠውን የጦር ዕቃ መጠን ቀስ በቀስ ለመቀነስ የነበራትን ቁርጠኝነት የቀነሰ ነው ትላለች ቻይና። የሩሲያም ዜና አገልግሎት በቀጣይ ዓመታት አሜሪካም ለታይዋን ዘመናዊ ታንኮችን፣ ድሮኖችን፣ ተዋጊ ጀቶችን፣ ክሩዝ ሚሳይሎችንና ሌሎች ወታደራዊ መሳሪያዎችን ለመሸጥ ቃል ገብታለች ብሏል። ባለፈው ወር 95 ሚሊዮን ዶላር የሚያወጣም የጸረ አውሮፕላን ሚሳኤል ስርዓቶችን ለታይዋን ለመሸጥ አሜሪካ ተስማምታለች። ዋሽንግተን የአንድ ቻይና መርህን ብትቀበልም ከታይዋን ጋር የጠበቀ ግንኙነት አላት። ባይደን በቶኪዮ ተገኝተው ቻይናን ካስከፉበት ንግግር በኋላም ዋይት ሀውስ አስተባብሏል። አሜሪካም አንድ ቻይና ፖሊሲ ላይ ለውጥ የላትም ብሏል። ዋይት ሀውስ ከዚህ ቀደምም ባይደን በሩሲያ የመንግስት ለውጥ መኖር አለበት ካሉ በኋላ ማስተባበሉ ይታወሳል። ጆ ባይደን ወደ ጃፓን ያመሩት በአሜሪካም ጃፓን፣ ህንድና አውስትራሊያ በሚደረገው የአራትዮሽ የደህንነት ውይይት ላይ ለመካፈል ነው። ይህ የአራቱ ሀገራት መሰባሰብ 15 ዓመታት ያስቆጠረ ሲሆን ዋና አጀንዳቸው ቻይና ነች። ለቻይና ምጣኔ ሀብታዊና ወታደራዊ ሀያልነት መልስ ለመስጠት የተቋቋመ ነው። ቤጂንግ የኤስያው ኔቶ በሚል ፈርጀዋለች። ስለ እርሷ ለማውራት የሚሰባሰቡ ሀገራትን የምትመራን ሀገር የሚመሩ ሰው ደግሞ ቻይና ታይዋን ላይ ጥቃት ብትከፍት ወታደራዊ ኃይል እንጠቀማለን ብለዋል። ቀድሞም በአውሮፓ ምስራቅ ሞስኮ ወደ ኪየቭ ስትዘምት ቻይና በዝምታ ፑቲንን እየደገፈች ነው በሚል አሜሪካ ቻይናን ስትወቅስ ነበረ። ሩሲያም በዩክሬን ዘመቻ ስኬታማ ከሆነች ቻይናም ወደ ታይዋን ትዘምታለች የሚል ፍራቻ አለ። ታይዋን የቻይና ሪፐብሊክ በሚል ስያሜ እስካሁን አለች። ዢ ጂንፒንግ የሚመሯት ቻይና ወይም የቻይና ሕዝብ ሪፐብሊክ ደግሞ በኃይል አንድ ማድረግን ከአማራጭ ውጪ አድርጋ አታውቅም። እንደ አልጄዚራ ዘገባም ጆ ባይደን በቶኪዮ ያደረጉት ንግግር በታይዋን ደስታን የፈጠረ ነው። የታይዋን ውጭ ጉዳይ ሚኒስትር ባይደን ዋሽንግተን ለታይዋን ያላትን ቁርጠኝነት በድጋሚ ማረጋገጣቸውን መቀበላቸውን አሳውቋል። ከአሜሪካና ጃፓን ጋር ያላትን መተባበርም አጠብቃለሁ ብሏል። አሜሪካም ቻይና አግባብ ባልሆነ መንገድ በታይዋን ግዛቶች አካባቢም ወታደራዊ እንቅስቃሴዎችን በማድረግ የጠብ ጫሪነት ምልክት አሳይታለች በሚል ትወቅሳለች። ቻይና ደግሞ ታይዋን የሚባል ሀገር አላውቅም፣ የግዛቴ አካል እንጂ ትላለች። ባይደን የቻይናን ተጽዕኖ ከሀገራት ጥምረት ጋር በመሆን እገታለሁ እያሉ ነው። በአውሮፓ ምስራቅ የሆነውን ያልጠበቁ፣ በሩቅ ምስራቅም ሀያላኑ ወደ ኃይል መፈታተሽ እንዳይገቡ ይሰጋሉ።